የሕዝቦችን የዕለት ተዕለት እንቅስቃሴ ለማሳለጥና ከእክል የጸዳ ለማድረግ የትራንስፖርት ዘርፉ ከፍተኛ አስተዋጽኦ አለው። ሆኖም በመዲናው አዲስ አበባ የትራንስፖርት ችግር የማህበረሰቡን የዕለት ተዕለት እንቅስቃሴ ከማሳለጥ ይልቅ ተግዳሮት በመሆን ለበርካታ ጊዜያት የዘለቀ ችግር መሆኑ ይታወቃል። በመዲናዋ ያለውን የትራንስፖርት ችግር ለመቅረፍ የብዙሀን ትራንስፖርት ተሽከርካሪዎች አይተኬ አስተዋጽኦ እያበረከቱ ይገኛሉ። ከነዛ መካከልም የሸገር ብዙሀን ትራንስፖርት አገልግሎት ድርጅት ተጠቃሽ ነው። ድርጅቱ ባሉት ከ300 በላይ አውቶቡሶች ላለፉት 6 ዓመታት አገልግሎት ሲሰጥ ቆይቷል። የታቀደ ትራንስፖርት ለተሻለ የትራንስፖርት አገልግሎት በሚል መሪ ሀሳብም ድርጅቱ እየሰጠ ያለውን የትራንስፖርት አገልግሎት ለማሳለጥ ከባለድርሻ አካላት ጋር ውይይት አድርጓል። ድርጅቱ የትራንስፖርት እክልን ለመቅረፍ እያደረገ ካለው ያለሰለሰ ጥረት ባለፈም እርምትን የሚሹ ጉዳዮችን መለስ ብሎ መመልከት እንዳለበት የውይይቱ ተሳታፊዎች አንስተዋል።
የዴፖዎች አቅም ማመጣጠን ላይ መሰራት መቻል አለበት። እኔ እሱ ነው critical የሆነ ጥያቄ፣ እሱ ነው በብዙ መንገድ ማለት ነው። አንዱ ከአሰራር፣ ሁለተኛ ከሰው ኃይልም ማለት ነው። ሶስተኛ ተሽከርካሪዎች የሚመደቡበት መንገድ። አሁን አንዳንድ ዴፖ 68 በመደበኛ፣ መካኒሳ ዴፖ 29 30፣ I think የቅርብ ጊዜው ቁጥሮችን መውሰድ እንችላለን። በመደበኛው ማለት ነው። በድጋፍ ሰጪ እንደዛው 113 የነበረ ድጋፍ ሰጪ የአንዱን ዴፖ ነው ማነሳው። ያው የተለያዩ factor ኦች እንደሚኖሩት በግዳጅ በተለያዩ ነገሮች እንደወጡ እንዳለ ሆኖ ቁጥሮች መመጣጠን አለባቸው። ሰው የት ነው ያለው ብለን ብናስብ remote area አራቱን አቅጣጫ ላይ ነው፣ ወደ ዳር ነው ያለው። መሀል ላይ የሚገባው ከዳር መጥቶ
ችግር ለመፍታት የሚሮጥ አለ። በዛው ልክ ደግሞ እሺ ብሎ የሚያስተኛ ደግሞ አካላት ደግሞ አሉ በየቦታውና እሱ መታየት አለበት። ቅንጅቱ በሁሉም level መሆን አለበት። ችግር መፍታት ስለሆነ የኛ የእናንተ የሚባል ሰልፍ ስለሌለ ማለት ነው። ሸገር አሁን በትራንስፖርት ቢሮ ውስጥ እንደ አንድ ኦፕሬተር ነው ያለውና አንድ ቤት ያለ ኃይል ነው። ሁሉም ጋር ያለ ሰልፍ የኛ ነው፣ የእናንተ የኛ ሰልፍ የሚባል የለም። ይህ አመለካከት አንዳንድ ታች ላይ ያለ አካባቢ አለ። ይሄ መታረም አለበት።
እልባት ለሚያሻው የትራንስፖርት ዘርፍ ቀልጣፋና ተደራሽ አገልግሎት ለመስጠት የመሰረተ ልማት ዝርጋታዎች፣ ለአውቶቡስ ተነጥለው የተዘጋጁ አቋራጮች ወደ ስራ ለመግባትና ሌሎች መሰል ክፍተቶች ማነቆ መሆናቸው ተገልጿል።
ማውረጃና መጫኛ ቦታ አለመኖር ባሶች እንደ ልብ መመላለስ አይችሉም። አደባባይ ይዘጋሉ። አሁን መገናኛን እንኳ ማንሳት ቢቻል ሰው የሚተላለፍበት walkway ነው፣ አደባባይ ነው፣ ባሶች የሚጭኑበት ነው፣ ባሶች የሚያወርዱበት ነው። ስለዚህ የተቀላጠፈ አገልግሎት መስጠት ከፍተኛ ችግር ነው ያለን ማለት ነው። ሶስተኛ እገዛ ያስፈልጋል የምንገምተው ባለድርሻ አካላት ያለ ቅንጅት መጓደል አለ። ባለድርሻ አካላት በምንግባባው ልክ በሚፈልገው ደረጃ ችግሮችን እየፈቱ መሄድ ላይ መንገድ ላይ ለምሳሌ የተቆራረጡ መስመሮች መኪኖችን በፍጥነት እንዳይመላለሱ ያግዛል። እሱ መጠናከር መስተካከል ያለበት ብዬ ገምታለሁ። አራተኛ ማነሳው dedicated line BDL የምንለው የ dedicated line አሁን በጣም እየጠቀመን ያለ ለባስ ብቻ። የኛ ፖሊሲ ወደ ብዙሀን ትራንስፖርት ስለሆነ ይህን ሊመጥን የሚችል በርካታ dedicated line ያስፈልጋል። ይህ ማለት የሌላውን ማህበረሰብ mobility የሚጎዳ ሳይሆን በታቀደ ሰዓትና በታቀደ system እየተቀናጀ dedicated line በሆኑ መስመሮች ባሶቻችን የሚሰሩበት መንገድ ቢኖር በርካታው ማህበረሰብ ማንሳት ይቻላልና ለእኛ አቅም ይሆናል የሚል ሀሳብ ነው ያለኝ።
ሆኖም የችግሩ ማስተንፈሻ አለፍ ሲልም ዘላቂ መፍትሄ የሚሰጡ ነጥቦች ላይ በትኩረት እየሰራ መሆኑም ተገልጿል።
አምሽቶ መስራት በከተማችን ጠዋት 11 ተኩል እንጀምራለን እስከ ምሽት 3 ሰዓት ድረስ። በተለይ በዋና ዋና መስመሮች መገናኛ ላይ የሚነሱ በርካታ መስመሮች አሉን። ፒያሳ ላይ የሚነሱ በርካታ መስመሮች አሉን። ሜክሲኮ ዙሪያ ላይ የሚነሱ በርካታ መስመሮች አሉን። ህብረተሰባችንን ማንሳት አለብን፣ መንገላታት የለበትም። በተለይ አሁን ካለው የኑሮ ውድነት አንጻር በልዩ initiative ነው እየገባን ያለን። ስለዚህ አቅርቦትና ፍላጎት አለመጣጣም problem ስላለ፣ ታክሲም በእርጅና እየቀነሰ ከመውጣት አንጻር ይሄ ችግር ስላለ አምሽተን እየሰራን ያለን፣ አቅርቦቱን በዛ efficiency maximize እያደረግን ነው።
የማህበረሰቡን እንግልት ለመቀነስ ድርጅቱ እያደረገ ያለው ጥረት ዳር እንዲደርስ ለማድረግም የአጋር አካላት ተሳትፎና ቅንጅት ትኩረት ሊሰጠው ይገባል ተብሏል። ለአገልግሎት መቀላጠፍ የዘርፉ ባለሙያዎች ተነሳሽነትና የኔነት ስሜት አስፈላጊ በመሆኑ ድርጅቱ የማትጊያና የተጠያቂነት ስራን ተግባራዊ ማድረጉ እንዲሁ ተመላክቷል።